ወታደርን ምቾት አያኖረውም። ወታደርን የሚያኖረው የህዝብ ፍቅር፣ የህዝብ ሞራል፣ አለውልህ የሚለው የህዝባችን ድምፅ ነው።
በምድር ላይ የሰው ልጅ እንደ ነፍሱ የሚሳሳለት ነገር የለም። ሀገሬው በተረት እንደ ነፍሴ ነው የምወደው ካለ ጥልቅ ፍቅር ታላቅ ቦታ ለሚቸረው ነገር ነው። ታዲያ የነፍሳቸውን ዋጋ ለሀገር መከላከያ ሰራዊት አሳልፈው እየሰጡ በዱር በገደሉ ተዋድቀው ሀገርን ላቆዩ ጀግኖች ክብር ይገባቸዋል። የኪነ ጥበብ ባለሙያዎችም ልክ እንደ ጥንቱ ሁሉ ግንባር በመሄድ እውነትን መመስገን፣ ሰራዊቱን ማጀገን እንደሚገባቸውም ተገልጿል።
የኪነ ጥበባት ሙያተኞች በሙያቸው ሄዶ ግንባር ፊት ለፊት ላይ ሰራዊታችን ምን እንደሚሰራ፣ እንዴት ህዝቡን እንደሚያክም፣ እንዴት ህዝቡን እንደሚያገለግል ሐቁን ለህብረተሰቡ መናገር ያስፈልጋል። ለህብረተሰቡ፣ ለዓለም ማህበረሰብ ማሳወቅ ያስፈልጋል።
ኦሮሚያ ህግ አውጥተናል። ያወጣነው ህግ ማንኛውም የመከላከያ ሰራዊት አባል ማዕረግ ቢኖረውም ባይኖረውም ጎቲች የሚል ጀግና ማለት ነው። ጀግናዬ ብለን መጥራት አለብን ብለን ባለፈው ባሳለፍነው session ላይ ህግ አውጥተናልና በህጋችን መሰረት እንግዲህ ሌሎች ክልሎች ከኛ ተመክሮ ይወስዳሉ ብለን እንገምታለን። ስለዚህ ሁላችሁም የኛ ጀግኖች ናችሁ።
አሸባሪ ህወሓትን በመመከት ሀገርን ማስቀጠል እንደሚገባም ነው የተገለጸው።
ኢትዮጵያ የምትታወቀው በውጪ ወራሪ ኃይል እንጂ በውስጥ ባንዳ መቼም በታሪክ ወተወራም በዚህ ደረጃ ተደርጎም የማይታወቅ ታሪክ ገጥሞናል። በይቅርታ በፍቅርና በአንድነት እንደመር። የዘረፋችሁትን ዘርፋችኋል፣ አርፋችሁ ቁጭ በሉ ብሉ ተብለው የዘረፉትን እንኳን ቁጭ ብለው መብላት ያላስቻላቸው ጀግንነታቸው ሳይሆን ሲሰሩ የነበሩት ትንኮሳ፣ ሲሰሩ የነበሩት ወንጀል፣ አፏን ከተያዘች በአፍንጫዋ ትናገራለች ተብሎ proverb አለ በአፋን ኦሮሞና የሰው ደም አላስቀምጥ ስላላቸው ነው እንግዲህ የእናታቸውንም ጡት ለመንከስ የተገደዱት።
የዚያድ ባሬ ጦር ሲቅበዘበዝ ኢትዮጵያን እንደ አምባሻ ቆርሶ ለመውሰድ የወጠነውን እቅዱ መና ያስቀረው የኢትዮጵያ ሰራዊት የቁርጥ ቀን ልጆች ናቸው። በዚህ ጦርነት ታላቅ ገድልን የፈጸሙት ሻለቃ አሊ በርኬ ዛሬ ኢትዮጵያ ከገባችበት ፈተና ትወጣለች ይላሉ። የውጭ ጣልቃ ገብነትንም እንደማይቀበሉት ያክላሉ።
አገራችን የምንመራው እኛ ነን እንጂ፣ የእኛ መሪያችን ነው እንጂ፣ እኛ ህዝባችን ነው እንጂ እነሱ አሜሪካና እንግሊዝ ሆኖ ሊመርጡልን አይችሉም።
ድል ግብሩ የሆነው ለሀገር መከላከያ ሰራዊት አጋርነትን ለመግለጽ ሁሉም ኢትዮጵያዊ ራሱን ለሀገሩ ወታደር ነኝ ብሎ ማጀገን እንዳለበትም ነው የተገለጸው።
ከታች ከትንሿ መስዋዕትነት እስከ ትልቁ መስዋዕትነት በሀብት፣ በእውቀት፣ በጉልበት፣ በ resource፣ በሁሉም ነገር ከጎናችሁ እንደሆነን እንደ ኦሮሚያ ክልላዊ መንግስት ላረጋግጥላችሁ እወዳለሁ።
የሀገር መከላከያ ሰራዊትን ለመደገፍ አጭር የጽሁፍ መልእክት በ6800 A ብሎ በመላክ ሁሉም ወገን አጋርነቱን እንዲያሳይም ጥሪ ቀርቧል።